ጤና ይስጥልን እንደምንውላችኋል ተመልካቾች። አሁን ደግሞ ለሰዓቱ የመረጥናቸውን የቢዝነስ ዜናዎች ወደ እናንተ እናደርሳለን። ሰለሞን ኃይለ ኢየሱስ ነኝ። የኢትዮጵያ ንግድ ባንክ የሚያዘጋጀው የማበረታቻ ሽልማት የውጭ ምንዛሬ ግኝትን ለማሳደግ ጉልህ አስተዋጽኦ እያበረከተ መሆኑን ገለጸ። ባንኩ ለሰባተኛ ጊዜ ያዘጋጀው የውጭ ምንዛሬ ግኝት ማበረታቻ የሽልማትም እጣ ወጥቷል። እያሱ ፈተነ።
የኢትዮጵያ ንግድ ባንክ በ2009 ግማሽ በጀት ዓመት ከ2.2 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ማሰባሰቡን ገልጸዋል። ከዚህም ውስጥ 1.9 ቢሊዮን ዶላሩ ወደ ሀገር ውስጥ ከተላከ ሐዋላ የተገኘ ነው። ከቅርብ ዓመታት ወዲህ በባንኩ በኩል ገንዘብ ከውጭ ሀገር ለተላከላቸው ደንበኞቹ የማበረታቻ ሽልማት እየሰጠም ይገኛል። ባንኩ በሰባተኛ ዙር ያዘጋጀውና አንድ የቤት አውቶሞቢል፣ ማቀዝቀዣዎች፣ የውሃ ማጣሪያና ዘመናዊ የሞባይል ቀፎች የሚያስገኙ ሽልማት እጣዎች ቁጥርም በብሔራዊ ሎተሪ አስተዳደር ወጥቷል። የማበረታቻ ሽልማቱ የሚያሰባስበውን የውጭ ምንዛሪ በማሳደግ በኩል ጉልህ አስተዋጽኦ እያበረከተ መሆኑን ባንኩ ገልጿል።
እንግዲህ ንግድ ባንክ ከደንበኞቹ የሚያገኘውን foreign currency የአገር development ን ለመደገፍ ነው የሚያውለውና ሽልማቱ የበለጠ አበረታቶ foreign currency ው በእኛ ባንክ እንዲመጣ ያደርጋል። ይሄም ያሳድገዋል ብለን ነው የምናምነው። እንግዲህ የእኛንም contribution በዚህ የምናሳድግበት ሁኔታ ነው የሚኖረው።
ባንኩ ከማበረታቻ ሽልማት በተጨማሪ የሚያሰባስበውን የውጭ ምንዛሪ ለማሳደግ ቀልጣፋ አገልግሎት መስጠት ላይ ትኩረት አድርጌያለሁ ብሏል።
አገልግሎታችንን ለደንበኞቻችን በተቀላጠፈ መልኩና ተደራሽ በሆነ መልኩ መስጠት ነው ዋናው የ foreign currency ግኝትን ለማሳደግ የምናደርገው። በዚህም ያው የቅርንጫፍ ብዛታችንን በአገሪቷ ባሉ ከተሞች ሁሉ በመክፈት ከ1100 ቅርንጫፎች በላይ ደርሰናል እና በየቅርንጫፋችን ደግሞ የ foreign currency አገልግሎት ብቻ የሚሰጡ መስኮቶችን dedicate በማድረግ እዛ ላይ ተገቢው service በቀልጣፋ ሁኔታ ለደንበኞች እንዲሰጥ እናደርጋለን።
የኢትዮጵያ ንግድ ባንክ ባለፈው በጀት ዓመት 4.2 ቢሊዮን የአሜሪካን ዶላር የውጭ ምንዛሪ ማሰባሰቡን አስታውቋል።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ61 ሳንቲም እየተገዛ በ23 ብር ከ06 ሳንቲም እየተሸጠ ነው የሚገኘው። ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ ደግሞ 938 ብር ከ96 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ከኢቢሲ በቀጥታ ይተላለፍላቸው የነበረው የቢዝነስ ዜናችን ነኝ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በሰላም አሉ።